ቅዱስ አሐዱ አምላክ። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ፣ ሶስት ጊዜ ሰግድልሻለሁ፣ ሶስት ጊዜ ሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን መድኃኒታችን ጌታችን ክርስቶስ ካንቺ የተወለደልን እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ የጠበቀሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ በስልጣኑ በጥበቡ የጠበቀሽን አማኑኤልን የወለድሽልን እመቤታችን ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሠ ነገሥት ክርስቶስ ጌታችንን የወለድሽልን እመቤታችን ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሣችንን ክርስቶስን የወለድሽልን እመቤታችን ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤታችን ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ወዳጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሃሉ ምስለ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ሄኖክ ምስለ መካንነ ደብረ ገነት ወምስለ መምህርነ ክቡር አባ ገብረ ሥላሴ ወምስለ መምህርነ ክቡር ሊቀ ሥልጣናት አባ ገብረ ሥላሴ ወምስለ መምህርነ ክቡር ጸባቴ አባ ሀብተ ማርያም ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ፣ ክብሯ፣ ረድኤቷ፣ በረከቷ፣ አማላጅነቷ ሁላችንንም ይጠብቀንና እመቤታችን ቅድስት ድንግል ማርያም ያደረገችው ታምር ይህ ነው። ከዕለታት በአንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን እመቤታችንን በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል ሲል ጠየቃት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌህ ባጣሁህ ጊዜ ነው። ሦስተኛውም እጅህንና እግርህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብሁ ጊዜ ነው አለችው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደ ሰቀሉህ ባሰብሁ ጊዜ ነው አለችው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱህ ባሰብሁ ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እናቱን እመቤታችን ድንግል ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘኖችና መከራዎችን በሰላመ ገብርኤልንና አቡነ ዘበሰማያትን እየደገመ እየጸለየ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትን መንግሥተ ሰማይንም አወርሰዋለሁ አላት።
እናቱ እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀን ካንቺ ጋር መጥቼ እገለጽለታለሁ አላት። ይህን ሲናገር ደቅስዮስ ሰምቶ ምዕመናን አንብበው ይጠቀሙባት ዘንድ በእመቤታችን መጽሐፍ ውስጥ መዘገበልን። ረድኤቷ፣ በረከቷ፣ አማላጅነቷ ይደርብን።
ክቡር መልአከ አሜን ቆሞስ አባ ገብረስላሴ ይርሳው የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር ጸዋቴ ቆሞስ አባ ሀብተ ማርያም የታላቁ ገዳም የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም አበምኔት፣ ክቡር ዶክተር አካለወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የዋና አስተዳደር መምሪያ ዋና ኃላፊ፣ የተከበራችሁ በዛሬው ዕለት ቅዱስ ጋብቻችሁን በቤተ ክርስቲያን ስርዓት የፈጸማችሁ ሙሽሮችና ሙሽሪት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? አሜን። ምስጋና የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ቅድመ ዓለም የነበረ ዛሬም በፍጥረቱ እየተመሰገነ የሚኖር አልፋና ኦሜጋ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ የቅዳሴውን ስርዓት አብረን እያስቀደስን ስንከታተል ደግሞም የእናታችን የእመቤታችን የቅድስት ድንግል ማርያምን ተአምሯን ሰምተን እስከዚህ ሰዓት ደርሰናል። ከዚህ በመቀጠል የሚኖረን መርሃ ግብር እንደምታውቁት በዝማሬ እግዚአብሔርን ማመስገንና ደግሞም የዕለቱን ትምህርት መስማት ስለሆነ ሁላችንም በያለንበት ተረጋግተን እንድንቀመጥና እግዚአብሔር የሚናገረንን እንድንሰማ ደግሞም አሁን ያለንባትን ሰዓትና ደቂቃ ባርኮና ቀድሶ የሰጠንን የሰራዊት ጌታ እግዚአብሔርን በዝማሬ እንድናመሰግን አንደበታችንን ያከናወነልን እግዚአብሔር እንድናመሰግን ከዚህ በመቀጠል የሚኖረን የዝማሬና የትምህርተ ወንጌል መርሃ ግብር ነው ማለት ነው። ስለዚህ ወንበሮቹ እስካሉ እስኪሞሉ ድረስ ወንበሮቹ ላይ ሁላችንም እየመጣን እንቀመጣለን። ከዛ ውጪ ደግሞ የእግዚአብሔር ቤተ መቅደስ ግቢው በራሱ እምነት ነው። በያለንበት አረፍ እያልን በረከት እያገኘን እንዘምራለን፣ እንማራለን ማለት ነው። አሁን በቀጥታ የምንሄደው ወደ ዝማሬ ነው። ከዘማሪ ፍስሐ ጋራ አብረን እግዚአብሔርን እናመሰግናለን። እልል እያልን እያጨበጨብን የምስጋና ባለቤት እግዚአብሔርን እናመሰግናለን። ወደ ዘማሪው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ታላቅ ገናና ቅዱስ ስፍራ እግዚአብሔርን ለማመስገን ከሩቅም ከቅርብም የተገኛችሁ ውድ የተዋሕዶ ልጆች ሁላችሁም እንደምን አደራችሁ? እንደምን ቆያችሁ? አሜን። እቺን ሰዓት እቺን ደቂቃ እንድናመሰግነው ቅዱስ ቃሉንም ሰምተን እንድንጽናና በሰንበተ ክርስቲያን ቤቱ የሰበሰበን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እናታችን ርስታችን መመኪያችን ድንግል ማርያም በምልጃዋ ሁላችንም ቆመናልና ስሟ የተወደደ የተመሰገነ ይሁንልን። ኃያሉ ሰማዕት የኢትዮጵያ ገበዝ ቅዱስ ጊዮርጊስ ዓመታዊ ክብረ በዓሉ ነው። ዝርወተ አጽሙ ነው። ታላቅ በዓሉ ነው። ኃያሉ ሰማዕት በረከቱ ረድኤቱ በሁላችን ላይ ይደርብን። ኢትዮጵያዊቷ ጻድቅ እናታችን ቅድስት ጸበለ ማርያምም ዓመታዊ ክብረ በዓሏ ነው። የቅዱሳን ሁሉ በረከት ይደርብን። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ ስጠራ ሳመልክ እኖራለሁ እያልን እልል እያልን እያጨበጨብን የቅዱሳንን አምላክ እግዚአብሔርን በአንድነት እናመሰግናለን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። አይቼ የእጅህን ታምራት፣ ሰምቼ የቃልህን ትምህርት፣ ሆኛለሁ ምስክር ላዳኝነት፣ ሥጋን ተዋህደ ለእኛ መገለጥ፣ ሥጋን ተዋህደ ለእኛ መገለጥ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አባቴ ልሃለው፣ ስጠራ ሳመልክ እኖራለሁ። ተከተል ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ ጠግባለሁ። የእጅህን በረከት ካንተ ጠግባለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። እርፍ ይዤ ላላንስ ወደ ኋላ፣ እያየው መረቤን ስትሞላ፣ እመካብሃለሁ ባንተ መድህኔ፣ አምላኬ ነህና የምትራራ ለኔ፣ አባቴ ነህና የምታስብ ለኔ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለኝ፣ ክብርና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አባቴ ልሃለው፣ ስጠራ
ሳመልክ እኖራለሁ። እግዚኦ ምራ ዮርዳኖስ አብጽሐ፣ እግዚኦ ምራ ዮርዳኖስ አብጽሐ፣ ወበየ ዮሐንስ ወበየ ፍጹመ ተፈሥሐ፣ ወበየ ዮሐንስ ወበየ ፍጹመ ተፈሥሐ። ጌታውን መራና ዮርዳኖስ አደረሰው። ጌታውን መራና ዮርዳኖስ አደረሰው። በዚያችም ዕለት ዮሐንስ በዚያችም ዕለት በፍጹም ደስ አለው። በዚያችም ዕለት ዮሐንስ በዚያችም ዕለት በፍጹም ደስ አለው። እግዚኦ ምራ ዮርዳኖስ አብጽሐ፣ እግዚኦ ምራ ዮርዳኖስ አብጽሐ፣ ወበየ ዮሐንስ ወበየ ፍጹመ ተፈሥሐ፣ ወበየ ዮሐንስ ወበየ ፍጹመ ተፈሥሐ። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ኮከበ ክብር። ጊዮርጊስ ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ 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 ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል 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 መስተጋድል፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር።
ለዘማሪ ፍስሐ ዝማሬ መላእክትን ያሰማልን፣ በእድሜ በጸጋ ይጠብቅልን። የተከበራችሁ የእግዚአብሔር ልጆች፣ ዛሬ በመካከላችን እንግዶች አሉ። የታላቁ ገዳም የደብረ ሊባኖስ አቡነ ተክለ ሃይማኖት ጥንታዊ ገዳም ሁላችንም እየሄድን የምንባረክበት ገዳማችን ነው። ከዚያ መልእክት ይዘው መጥተዋል። ከዋናው ከጸባቴው ጀምሮ ቅዳሴውን እየመሩ የነበሩት እሳቸው ናቸው። ከትምህርቱ በኋላ መልእክቶች አሉ። በአዲስ አበባ ደረጃ ብዙ ገዳማትና አድባራት እየተንቀሳቀሱ ስለ ገዳሙ መልእክት እያስተላለፉ እንዳለ ታውቃላችሁ። አብዛኛውን መልእክት ከዚያ የመጣውን በረከት ይዛችሁ እንድትሄዱ ያስፈልጋል። ይዛችሁ ሳትሄዱ እንዳትሄዱ። ምናልባት በዓል ይሆናል፣ ዛሬ ሰርጎች ይኖራሉ። ከዛ በፊት ግን ተክለ ሃይማኖት ገድለ ተክለ ሃይማኖት 800 ብር ለገዳሙ እገዛ ስለሆነ፣ የዮሐንስ ወንጌል 150 ብር፣ ስለ አድኅኖ የምድር ሁሉ ጌጥ የሚል በ50 ብር የተለያዩ ኮፖኖች ባለ 50፣ ባለ 100፣ ባለ 200 ቃል መግባት የምትፈልጉም እዚህ መድረክ ላይ በኋላ የምትሰጡ የምትገቡ ነው የሚሆነውና ምናልባት የምትወጡ ይህንን በረከት በዚህ በፊት ለፊት በጎናችን በኩል ለታላቁ ገዳም ለመንፈሳዊ አገልግሎት የሚውል ስለሆነ በዚህ በጎን በኩል እየመጣችሁ መውሰድ ትችላላችሁ የምትቸኩሉ። አብዛኛዎቻችን ግን ሁላችንም የበረከት ስራ የምንሰራው ከትምህርቱ በኋላ ስለሆነ አሁን ወደ ትምህርቱ ቀጥታ እንሄዳለን። የዕለቱን ትምህርት የሚያስተምሩን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የዋና አስተዳደር መምሪያ ክቡር ዶክተር አካለ ወልድ ተሰማ ይሆናሉ። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ እርሳው የካቴድራላችን ዋና አስተዳዳሪ፣ እጅግ የምንወዶት የምናከብሮት ክቡር ጸባቴ አባ ሀብተ ማርያም የታላቁ ገዳማችን የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም አበምኔት፣ ክቡራን የካቴድራላችን የአስተዳደር ሰራተኞች፣ ሊቃውንተ ቤተ ክርስቲያን ሁላችሁም በየማዕረጋችሁ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህች ዕለት እግዚአብሔርን ለማምለክ አምላካችሁን ደጅ ለመጥናት በቅድስት ቤተ ክርስቲያን የተሰባሰባችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ሁላችንንም በቸርነቱ ጠብቆ ለዛሬ ያደረሰን በቤቱ የሰበሰበን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተነበበልን የወንጌል ክፍል ሰሞኑን ደጋግመን ስንሰማው የቆየነው የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ድረስ ያለው የእግዚአብሔር ቃል ነው። በዚህ የወንጌል ክፍል ደግሞ መድኃኒታችን ኢየሱስ ክርስቶስ በእናታችን በወላዲተ አምላክ በቅድስት ድንግል ማርያም አማላጅነት በምድር ላይ በተመላለሰባቸው 3 ዓመት ባስተማረባቸው 3 ዓመት ከ3 ወር ጊዜያት ውስጥ ያደረገውን የመጀመሪያውን ተአምር የሚገልጥ የመጽሐፍ ቅዱስ ክፍል ነው የተነበበልን። ጌታ ከልደቱ ጀምሮ በብዙ ተአምራት ነው የተገለጠው። በልደቱ ተራሮች ህብስት ሆነዋል፣ ወንዞች ወተት ሆነዋል። ተራሮች መና ሆነዋል፣ ወንዞች ማር ሆነዋል። እንዲሁ አፍ አንደበት የሌላቸው እንደ ሰው የማይናገሩ እንስሳት፣ አራዊት ከሰዎች ጋር ከመላእክት ጋር አፍ አውጥተው እግዚአብሔርን ሲያመሰግኑ ቆይተዋል። በሰማይም ታላላቅ ተአምራት ተሰርተዋል። ከሩቅ አካባቢ የጌታን መወለድ በትንቢት የሰሙ ይጠባበቁ የነበሩ ጥበበኞች፣ የጥበብ ሰዎች በኮከብ እየተመሩ ጌታን በልደቱ ዕለት አግኝተውታል። ከዚህም ባለፈ በየጥቂቱ ነውና ያደገው። እንደ ልጅ ሲያድግ ለወላጆቹ እየታዘዘ ለእናቱ ለወላዲተ አምላክ ለቅድስት ድንግል ማርያም፣ ለአሳዳጊው ለቅዱስ ዮሴፍ፣ በአካባቢው ለነበሩት ሰዎች ሁሉ እንደ ልጅ እያገለገለ እየታዘዘ አድጓል። በሚታዘዝባቸው ጊዜያት ሁሉ ታላላቅ ተአምራትን ይሰራ ነበር። ከሕፃናት ጋር እንደ ሕፃናት አድጓል። ሲጫወት የወፍ ምስል እየሰራ፣ በጭቃ የሰራውን ወፍ እፍ እያለ እንዲበር እያደረገ፣ እንጨት ለቅመህና ሲባል የሰበሰበውን እንጨት ሌሎቹ በቅርፊት በጨፈቃ አንድ ላይ አድርገው ሲያስሩ፣ እርሱ ግን በንፋስ አውታር እያሰረ በደመና እየጫነ እየመጣ ታላላቅ ተአምራትን እየሰራ ነው ያደገው። በምድር ላይ ከተጠመቀ በኋላ ማስተማር ሲጀምር ግን የሰራው የመጀመሪያው ተአምር ይህ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ የተጻፈውን ነው። በሦስተኛው ቀን ይላል መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ መንፈሱ አነሳስቶት ወደ ገዳም ገብቶ 40 ቀን 40 ሌሊት ጾሞ ጸልዮ በዲያብሎስ ተፈትኖ ወደ ዓለም እያስተማረ መጥቷል። ማስተማር ከጀመረ በኋላ ከገዳም ወጥቶ ማስተማር በጀመረ በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የጌታ ደቀ መዛሙርትም በዚያ ተጋብዘው ተጠርተው ነበረ። መድኃኒታችን ኢየሱስ ክርስቶስም በእንግድነት ተጋብዞ ነበረ። የጌታ እናት ወላዲተ አምላክ ቅድስት ድንግል ማርያምም በዚያ የሰርግ ቤት አብረው ነበሩ ይላል። ሰውየው የታደለ ሰው ነው። አንዳንድ ጊዜ እግዚአብሔር ሲያድል፣ እግዚአብሔር ሲረዳ እኛ በቀናነት ያሰብነውን ነገር፣ በመልካምነት ያሰብነውን ነገር ለበረከት ያደርግልናል። እግዚአብሔርን እንመን እንጂ፣ በእርሱ መንገድ እንሂድ እንጂ፣ ለእርሱ እንገዛ እንጂ የጀመርነው ነገር ሁሉ ስኬታማ እንዲሆን፣ ለሌሎች ማስተማሪያ እንዲሆን፣ ለሌሎች በረከት ማግኛ እንዲሆን እግዚአብሔር ያደርግልናል። ይህ ሰው መድኃኒታችን ኢየሱስ ክርስቶስን ጠርቷል። ወላዲተ አምላክ ቅድስት ድንግል ማርያምን ጠርቷል። የጌታን ደቀ መዛሙርት ቅዱሳን ሐዋርያትን ጠርቷል። በቤታችን የተለያዩ መርሃ ግብሮችን እናዘጋጃለን። ልደት ሊሆን ይችላል፣ ክርስትና ሊሆን ይችላል፣ ምርቃት ሊሆን ይችላል፣ ሰርግ ሊሆን ይችላል፣ መልስ ሊሆን ይችላል። የተለያዩ መርሃ ግብሮችን እናዘጋጃለን። እነዚህን ሁሉ ስናዘጋጅ ማንን መጥራት እንዳለብን ይህ ሰው እያስተማረን ነው። እግዚአብሔር መጠራት አለበት። ወላዲተ አምላክ ቅድስት ድንግል ማርያም መጠራት አለባት። ቅዱሳን መጠራት አለባቸው። ተመልከቱ፣ እግዚአብሔርን እንዴት ነው የምንጠራው? ወላዲተ አምላክ ቅድስት ድንግል ማርያምን እንዴት ነው የምንጠራት? ቅዱሳኑን እንዴት ነው የምንጠራቸው ብለን የምንል ከሆነ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ብሎ እግዚአብሔር ነግሮናልና ታናናሾችን፣ ጠሪ የሌላቸውን፣ አስታዋሽ የሌላቸውን፣ መጋቢ የሌላቸውን ምስኪናኑን የምንጠራ ከሆነ እግዚአብሔር በእነሱ ላይ አድሮ ወደ ቤታችን ይገባል። ወላዲተ አምላክ ቅድስት ድንግል ማርያም በእነሱ ላይ አድራ ወደ ቤታችን ትገባለች። ሰርግ ስንደግስ፣ ልደት ስንደግስ ቤታችን ውስጥ ማንኛውንም አይነት የሚበላ የሚጠጣ ለሰዎች ደስታ የሚፈጥር ነገር ያለበትን መርሃ ግብር ስናዘጋጅ ምስኪናንን መጥራት ይገባናል። ችግረኞችን መጥራት ይገባናል። ሰው የማያስባቸውን፣ ጊዜ የጣላቸውን፣ የተናቁትን፣ ወድቀዋል የተባሉትን መጥራት ይገባል። መድኃኒታችን ኢየሱስ ክርስቶስ በዚህ አይነት መንገድ ከእናቱ ከደቀ መዛሙርቱ ጋር ተጠርቶ በዚህ ሰርግ ቤት ውስጥ ታዳሚ ነበረ። እየተበላ እየተጠጣ ሰርጉ በአግባቡ እየተካሄደ እያለ ለደጋሾቹ አንድ አስደንጋጭ ነገር መጣ፣ ተፈጠረ። የወይን ጠጁ ማለቅ ጀመረ። ሰው ሁሉ እየበላ እየጠጣ እየተጫወተ እያውካካ እያለ የወይን ጠጅ አለቀ። አሳላፊዎቹ፣ ቀጂዎቹ፣ አስተናጋጆቹ መጡና ለደጋሹ ይህንን ነገሩት። አንተ ሆይ ይሄ ሁሉ ሰው መጥቶ እየበላ እየጠጣ እየተጫወተ እያለ የወይን ጠጅ አለቀብን፣ የለንም ብለው ነገሩት። በጆሮው ነው የነገሩት። ለጌታ አልነገሩትም። ለወላዲተ አምላክ ለቅድስት ድንግል ማርያም አልነገሯትም። ተመልከቱ። ይህን ሲሰማ ደጋሹ ደነገጠ፣ ተሸማቀቀ። እንግዲህ አስቡት፣ በቤታችሁ መርሃ ግብር አዘጋጅታችሁ እንግዶች ጋብዟችሁ ወዳጆቻችሁ መጥተው የጠራችኋቸው ሰዎች፣ ጎረቤቶቻችሁ፣ ቀራቢዎቻችሁ ሁሉ ተሰብስበው እየበሉ እየጠጡ እየተጫወቱ እያለ የሚጠጣ ነገር አቅርቡልን ብለው ሲሉ የለም ማለት አያስደነግጥም? አያሳፍርም? አስቡት ምን ሊደርስብን እንደሚችል። የእኛ ነው ብለን የእነዚህን ሰዎች ችግር እናየውና እንዴ በአቅሙ አይጠራም እንዴ? ከሌለው ለምን ይህንን ሁሉ ሰው ያንጋጋል? ለምን ይህንን ሁሉ ሰው ሰብስቦ ብሉልኝ ጠጡልኝ ይላል? ያዘጋጀው ጥቂት ከሆነ የሚበቃውን ያህል ሰው ቀራቢዎቹን ብቻ አያዘጋጅም አያስተናግድም ወይ ብለው ስሙን ያነሱታል። ይህ እንደሚደርስበት ስላወቀ ሰውየው ደጋሹ ዶኪማስ ይባላል። እጅግ በጣም አፍሮ ተሸማቆ ተጨንቆ ባለበት ሰዓት ወላዲተ አምላክ ቅድስት ድንግል ማርያም የጭንቅ አማላጇ የጭንቅ ቀን ደራሿ እናት አብራው ስለነበረች ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረበች። ልጄ ሆይ የወይን ጠጅ እኮ አልቆባቸዋል አለችው። ምን እያለችው? ምን አለችው? የወይን ጠጅ እኮ አልቆባቸዋል። ምን ማለት ነው? ልጇ ምን እንደሆነ ታውቃለች። የእግዚአብሔርን ልጅ ነው የወለደችው። እንደምን ይሆንልኛል ብላ ስትል መልአኩ ቅዱስ ገብርኤል ምን ብሏታል? ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ብሎ ነግሯታል። የሚወለደውም በሰው ደንብ አይደለም፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጋርድሻል ብሎ ተናግሯታል። የእግዚአብሔር ልጅ እንደሆነ ታውቃለች። በማኅፀኗ ሳለ ዮሐንስ ሰግዶለታል። ቅድስት ኤልሳቤጥ ቅድስናዋን አውቃለች። በዚያ ተገልጧል። እስክትወልደው ድረስ በሆዷ ውስጥ ይፈጠር የነበረውን ሰማያዊ ምስጋና፣ ይቀርብ የነበረውን ሰማያዊ ምስጋና፣ ይፈጠር የነበረውን ሰማያዊ ተአምር እያየች ነው የቆየች። በድንግልና ነው የወለደችው። ያለ ምጥ፣ ያለ ጋር፣ ያለ ጭንቅ፣ ሌሎች ሴቶች እንደሚጨነቁበት፣ እንዲያም እንደሚያምጡበት፣ እንደሚታመሙበት በሕመም በጻር በጋር አይደለም የወለደችው። መላእክት እልል እያሉ፣ መላእክት ለእግዚአብሔር ምስጋናን እያቀረቡ እርሷ በሰላም ነው የተገላገለችው ያለ ጭንቅ። ለምን? የእግዚአብሔር ልጅ ነው የወለደችዋ። በድንግልናም ነው የወለደችው። ነቢዩ ሕዝቅኤል እንደተናገረው ዘላለማዊ ድንግል ሆና የምትኖር እናት እንደሆነች ነቢያት እንደተናገሩላት እንደመሰከሩላት በድንግልና ነው የወለደችው። ይህንን ሁሉ ተአምር ታውቃለች። ስታሳድገውም ቅድም እንዳልኳችሁ ሲላክ እያንዳንዱን ነገር በመልእክት ይዞ የሚመጣው ተአምራትን እየሰራ አምላክነቱን እየገለጠ ሰዎች ላያደርጉ የሚችሉት ሊያደርጉ የማይችሉትን ነገር እያደረገ ሲያድግ ስላየችው እነዚህን ሰዎች ከጭንቀት መገላገል አያቅተውም። ሁሉ ይቻለዋል፣ ሁሉ ይሆንለታል፣ ሁሉ ይታዘዝለታል። ስለዚህ የተጨነቁትን ሰዎች ያረጋጋቸው ብላ ልጄ ሆይ የወይን ጠጅ እኮ የላቸውም አለችው። መድኃኒታችን ኢየሱስ ክርስቶስ መለሰላት፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ አልደረሰም አለ። ተመልከቱ፣ እነዚህን ሦስቱንም ቃላት እናያቸው። አንቺ ሴት ብለዋል። አሁን በእኛ አነጋገር ይህ ቃል ስነ ስርዓት ያለው አነጋገር አይደለም ልንል እንችላለን። ለቤተ እስራኤል የንግግር ደንብ ግን እንደዛ አይደለም። በቤተ እስራኤል የንግግር ደንብ አንቺ ሴት፣ አንቺ ሆይ ማለት አክብሮት ነው። መድኃኒታችን ኢየሱስ ክርስቶስ ራሱ ለወላዲተ አምላክ ለቅድስት ድንግል ማርያም ብቻ አይደለም። የዮሐንስ ወንጌል እዚሁ ምዕራፍ 4 ላይ አንዲት ሳምራዊት ሴትን አናግሮ ነበር። ተመልከቱ፣ ይህች ሳምራዊት ሴት እጅግ በጣም ተደራራቢ ችግሮች የነበሩባት ሴት ናት። እሷን ለመፈወስ፣ እሷን ወደ እርሱ ለመመለስ፣ በሕይወቷ ያለውን ምስቅልቅል ሁሉ ለመፍታት ነውና ፈልጓት ያለችበት ቦታ የምትመጣበት ቦታ ድረስ የሄደው። ከመጣች በኋላ ሲያነጋግራት ከአንድም ሁለት ጊዜ ይህችን ሴት አንቺ ሴት አንቺ ሴት እያለ ነበር ይጠራት የነበረው። ተመልከቱ። ይህ ንግግር የሚያሳየን በእስራኤል አነጋገር፣ በእስራኤላውያን የንግግር ዘይቤ አንቺ ሴት የሚለው ቃል የንግግር መጀመሪያ፣ በአክብሮት የመጥሪያ ንግግር ነው። እኛም እንኳን አሁን የምንናገረው የምንሰማማው በአማርኛ ነው አይደለም? አማርኛ እዚህ ቦታና እዛ ቦታ አንድ አይነት አይደለም። አሁን እዚህ መሀል አካባቢ ያለን ሰዎች፣ እዚህ የምንኖር ሰዎች አንድ ሰው እንኳን ካለን ሌላ ነገር አድርገን ነው የምናስበው። በሰሜኑ በአንዱ የሀገራችን ክፍል ወደ ወሎ አካባቢ ግን እንኳን የሚል ሰው ከመጣ እንኳን ካላችሁ ምን ማለት ነው? እሺ፣ አዎ፣ ልክ ነው ማለት ነው። ተመልከቱ። እሰይ ካለ እዚህ እኛ ያለነው በሌላ ላይ የምናስበው፣ ሌላ አካባቢ ግን እሰይ ብሎ የሚል ካለ ምን ማለት ነው? ይሁን፣ ይደረግ፣ እሺ ማለት ነው። አንቺ ሴት ብሎ ሲላት መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት ደጋግሞ አንቺ ሴት፣ አንቺ ሴት እያለ ይናገር የነበረው እየናቃት፣ እያራቃት፣ ሐሳቧን ሳይቀበልላት እየቀረ አልነበረም፣ እያከበራት ነው። ወላዲተ አምላክ ቅድስት ድንግል ማርያምንም ልክ እንደዚሁ ከአንቺ ጋር ምን አለኝ አለ። ይህም ቃል ነገርን የመግፋት ንግግር አይደለም። አንደኛ ነገሥት ምዕራፍ 17:17 ላይም፣ ሁለተኛ ነገሥት ምዕራፍ 3 ላይም ጊዜ ከአንተ ጋር ምን አለኝ፣ ከአንተ ጋር ምን አለኝ የሚሉ ተደጋጋሚ ቃላትን እንሰማለን። እኔና አንተ ሰላም ነን፣ እኔና አንተ እንሰማማለን፣ እኔና አንተ የምንነጋገረውን ነገር እንቀባበላለን ማለት ነው። ከአንተ ጋር ምን አለኝ ማለት እኛ እንደምናስበው አይመለከትህም፣ አያገባህም፣ ዞር በልልኝ ማለት አይደለም። ከአንተ ጋር ምን አለኝ ማለት ቅድም እንደነገርኳችሁ የጠቀስናቸው መጽሐፎች ላይ እንደተጻፈው እኔና አንተ ሰላም ነን፣ እኔና አንተ እንሰማማለን፣ እኔና አንተ የምንፈልገውን እንነጋገራለን ማለት ነው። ጊዜ ገና ነው ብለዋል። እንኳን ይህንን ውሃውን ወደ ወይን መለወጥ ይህንን ታናሽ ተአምር ማድረግ ይቅርና የቀረበውን ወይን እንካችሁ ይህ ደሜ ነው ብዬ የምሰጥበት፣ ራሴን መስዋዕት የማደርግበት፣ የአዲስ ኪዳን መስዋዕት አድርጌ የማቀርብበት ጊዜ ይደርሳል። ያ እስኪደርስ ድረስ ማንኛውንም ተአምር እሰራለሁ። ውሃውን ወደ ወይን እለውጣለሁ፣ የሞቱትን አስነሳለሁ፣ ድውያንን እፈውሳለሁ፣ አንካሶች ቀጥ ብለው እንዲሄዱ አደርጋለሁ፣ ድዳዎች እንዲናገሩ አደርጋለሁ፣ ችግር የገጠማቸው ሁሉ ተፈውሰው እንዲንቀሳቀሱ አደርጋለሁ። ጊዜ ገና ነው፣ ይህንን መስራት እችላለሁ ብለዋል። ልክ ይህንን ቃል ስትሰማ ወላዲተ አምላክ ቅድስት ድንግል ማርያም አንቺ ሆይ ብሎ አክብሮ ስለተናገራት ከአንቺ ጋር ምን አለኝ፣ የጠየቅሽውን ነገር የማላደርግበት የማልፈጽምበት ምን ምክንያት አለኝ? እንኳን ይህንን ሌላም የማደርግበት፣ ለዓለም ራሴን አሳልፌ የምሰጥበት፣ ደሜን የማፈስበት፣ በደሜ ዓለምን የምዋጅበት ጊዜ ገና ነው። እስኪደርስ ድረስ ታላላቅ ተአምራትን እሰራለሁ ብሏታልና ወላዲተ አምላክ ቅድስት ድንግል ማርያም ሄዳ ለአሳላፊዎቹ ለአስተናጋጆቹ የሚላችሁን አድርጉ አለቻቸው። ምን አለቻቸው? የሚላችሁን አድርጉ። ከዚያ በኋላ ጋኖቹ ባዶዎች ነበሩ። ውሃ ሙሏቸው አለ። ውሃ ሞሏቸው። ከዚያ በኋላ እየቀዳችሁ አሳልፋችሁ ስጡ አለ። እየቀዱ ሲሰጡ እነሱ የሞሉት ውሃ ነው። ሲቀዱት ግን የወይን ጠጅ ሆነ። ያ የወይን ጠጅ እንደ ቀድሞ ደጋሹ እንዳቀረበው አይነት ወይን አልነበረም። የተሻለ ያማረ ልዩ ጣዕም ያለው ስለነበረ የሚጠጡት የሚስተናገዱት ሁሉ አደነቁ። እንዴ ምን አይነት ነገር ነው እየተፈጠረ ያለው? ሌላ ድግስ ቤት ደጋሾቹ አስቀድመው አስቀድመው ጥሩ ወይን ይሰጡና ሰው እየጠጣ ምላሱ መለየት ሲያቅተው እንዲሁ ዝም ብሎ መጠጣት ሲያቆም ማቆም ሲጀምር ግን ውሃ ቀይጠው ቅራሪ አድርገው መናኛውን ያቀርቡለታል። እዚህ ግን ሌላ ነው የተፈጠረው። ቀድመህ መናኛ ወይን አጠጣህን፣ ወደ መጨረሻው ላይ ግን ያማረውን ደስ የሚያሰኘውን እጅግ የሚጣፍጠውን የወይን ጠጅ አቀረብክልን ብለው ተደነቁ ይላል። በጌታ ተአምር የተለወጠውን ወይን እያደነቁ ተናገሩ። መድኃኒታችን ኢየሱስ ክርስቶስ በምድር ላይ ማስተማር ከጀመረ በኋላ በገሊላ ቃና ይህንን የተአምራት መጀመሪያ አደረገ። ደቀ መዛሙርቱም ሰማያዊ አምላክ መሆኑን የእግዚአብሔር ልጅ መሆኑን የበለጠ አመኑ፣ በዚያም ተደነቁ ይላል። ስለዚህ ሁሉ መልካም ተግባር የአምላካችን ስም የተመሰገነ ይሁን። የእግዚአብሔር ልጆች፣ በዚህ ዕለት የወላዲተ አምላክ የቅድስት ድንግል ማርያምን አማላጅነት፣ እናትነት የምንማርበት የመጽሐፍ ቅዱስ ክፍል ነው። ይህ ዘላለማዊ ድንግልናዋን ነቢዩ ሕዝቅኤል መስክሮልናል። በድንግልና እንደምትወልድ የአምላክ እናት መሆኗን ነቢዩ ኢሳይያስ መስክሮልናል። ንጽሕትም ንጹሐን ከሴቶች ሁሉ የተለየች ጸጋ የሞላባት እግዚአብሔር ያልተለያት በጨለማ በሞት ጥላ ውስጥ በነበርንበት ዘመን እንኳን ከእግዚአብሔር ያልተለየች መዓዛ መለኮቱ ያልተለያት መሆኗን ሊቀ መላእክት ቅዱስ ገብርኤል መስክሮልናል። አማላጅነቷን እናትነቷን ደግሞ በዚህ የመጽሐፍ ቅዱስ ክፍል እናነባለን። የእግዚአብሔር ልጆች፣ ቅድም እንዳልኳችሁ ማናችንም ሰዎች በየቤታችን በሕይወት ዘመናችን የተለያዩ መርሃ ግብሮች ይኖሩናል። በእነዚያ መርሃ ግብሮቻችን ሁሉ እግዚአብሔርን እንጥራ፣ ወላዲተ አምላክ ቅድስት ድንግል ማርያምን እንጥራ፣ ቅዱሳኑን እንጥራ። የሚያሳፍር የሚያሸማቅቅ እንደ ጎደሎነት የሚያሳይ ነገር ቢከሰት ቢገጥመን እንኳን ማን ይሞላዋል? እግዚአብሔር ይሞላዋል። ማን ያስሞላልናል? ወላዲተ አምላክ ቅድስት ድንግል ማርያም ታስሞላልናለች። ስለዚህ የወላዲተ አምላክ የቅድስት ድንግል ማርያምን እናትነት፣ አማላጅነት፣ ታላቅ ስራ የተመለከትንበት የመጽሐፍ ቅዱስ ክፍል ነው። በዚህ ዕለት ሙሽሮች አሉ፣ ሙሽሮች አሉ። እግዚአብሔርን ጠርቶ የተጀመረ ትዳር፣ እግዚአብሔርን ጠርቶ የተመሰረተ ቤት ለዘላለም በበረከት ነው የሚሞላው። በገሊላ ቃና የነበሩት ሰርገኞች ያላፈሩት ያልተሸማቀቁት እግዚአብሔርን ስለጠሩ ነው። ወላዲተ አምላክ ቅድስት ድንግል ማርያምን ስለጠሩ ነው። ቅዱሳን ሐዋርያትን ስለጠሩ ነው። ስለዚህ ሙሽሮች፣ የሙሽሮች ወዳጆች ሁላችንም እግዚአብሔርን ወደ ቤታችን እናስገባ። ዛሬ ብዙ እየሰራን ብዙ ነገር አግኝተናል ብለን የማይሞላልን የማይሳካልን እግዚአብሔር ቤታችን ስለሌለ ነው። እግዚአብሔር በሕይወታችን ስለሌለ ነው። ወላዲተ አምላክ ቅድስት ድንግል ማርያም በሕይወታችን ስለሌለች ነው። ያለን ነገር እንዲባረክልን፣ የጀመርነው ነገር ከፍጻሜ እንዲደርስልን፣ ያዘጋጀነው ነገር ውጤታማ እንዲሆንልን፣ ሰዎችን የሚያስደስት ሰዎችን የሚያስባርክ እንዲሆንልን እግዚአብሔርን ወደ ቤታችን ይዘን ልንገባ ይገባል። እግዚአብሔር ወደ ቤታችን የሚገባው እንዳልኳችሁ በድሆች ተመስሎ ነው፣ በምስኪናን ተመስሎ ነው። ስለዚህ ምስኪኖችን ቸል አንበል፣ ድሆችን ቸል አንበል። ወደ ገሊላ ቃና የገባ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቤታችን ይግባልን። በገሊላ ቃና ሊያፍሩ የነበሩትን ሊሸማቀቁ የነበሩትን ደጋሾች እንዳያፍሩ ከልጇ ከወዳጇ የለመነች ያማለደች ወላዲተ አምላክ ቅድስት ድንግል ማርያም ወደ ቤታችን ትግባለን። በቤታችን ውስጥ የጎደለውን፣ በሕይወታችን የጎደለውን፣ በኑሮአችን የጎደለውን ሁሉ ለመድኃኒታችን ለኢየሱስ ክርስቶስ ታሳስብልን። እግዚአብሔር የሰማነውን ይባርክልን። አሜን።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑት። ለመምህራችን ለመምህር ዶክተር አካለወልድ ተሰማ ቃለ ሕይወትን ያሰማልን፣ በዕድሜ በጤና በጸጋ በበረከት አምላካችን እግዚአብሔር ይጠብቅልን። ሁላችንም በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። በዚህ በአውደ ምሕረቱ የሚከናወኑትን አጠር አጠር እያደረግን ለማከናወን ስለሆነ አሁን በዙሪያው ያላችሁ ሁላችሁም ክርስቲያኖች ይህ ቃል የሚሰማችሁ ወደዚህ ወደ ዋናው አውደ ምሕረት እንድንሰበሰብ ያስፈልገናል። እግዚአብሔር ከዛን በኋላ ደግሞ መልእክት ከተላለፈ በኋላ ሙሽሮቹም ደግሞ ፊርማቸውን አስቀምጠው እየዘመርን ስለሆነ የምንፈጽመው፣ ስለዚህ በዙሪያ ያላችሁ በመጠለያውም ያላችሁ ወደዚህ እንድትመጡ በታላቅ ትሕትና ነው የምንጠይቃችሁ። እናንተ ወደዚህ እስክትመጡ እስክንዘምርም ድረስ ወደዚህ እንድንመጣ ያስፈልጋል። መልእክቶችን እያስተላለፍኩ ቆያለሁ። እኔ ቅድም በመግቢያዬ ላይ እንደነገርኳችሁ የታላቁ ገዳም የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ከዋና ጸባቴው ጀምሮ ሌሎቹ ኮሚቴዎችም ታላላቅ የገዳሙ አባቶችም ሊቃውንቱም ዛሬ በእኛ ካቴድራል ነው የሚገኙት። መልእክት ይዘው መጥተዋል። እኛ ልጆቻቸው ደግሞ መልእክታቸውን ተቀብለን ለገዳሙ የሚሆነውን ነገር ሁሉ ልናደርግ እኛ ሁልጊዜ የመካኒሳ ሕዝብ የታወቀ ነው በዚህ ተግባሩና ሁላችንም ከክቡር ጸባቴው አብዛኛው መልእክት ትሰማላችሁ። የተወሰነውን መልእክቶች ልንገራችሁ። ቅድም እንደነገርኳችሁ ለዚያ ያ ገዳም እንደምታውቁት ብፁዓን አበው ሊቃነ ጳጳሳትን ደግሞም የገዳማት የአድባራት አስተዳዳሪዎችን በርካታ ሊቃውንተ ቤተ ክርስቲያንን ከኢትዮጵያ ከዓለም ድረስ ሄደው ቤተ ክርስቲያን እንዲያገለግሉ ያፈራ ገዳም ነው። ስለዚህ አሁን ያለበትን አጠቃላይ ሁኔታ ከጸባቴው እንሰማለን፣ ከክቡር አባታችን ማለት ነው። ስለዚህ ለዚህ ለእኛ እንድንባረክበት እዚያ ገዳም ሄዶ ያልተባረከ የለም፣ ያንን ገዳም የማያውቅ እዚህ የለምና እነሱ ወደዚህ ሲመጡ በረከት ይዘውልን መጥተዋል። ስለዚህ ሁላችንም የቻልነውን በረከት ይዘን እንድንሄድ የተወሰኑ መልእክቶችን እነግራቸዋለሁ። የሚሸጡ መጻሕፍቶች ለገዳሙ መንፈሳዊ አገልግሎት የሚውል ገዳሙ ገድለ አቡነ ተክለ ሃይማኖት ቅድም እንደነገርኳችሁ 800 ብር፣ ገድለ አቡነ በዚሁ ካቴድራል የሰንበት ትምህርት ቤት ያደገ የዚሁ አገልጋይ ካህን ልጅ ነው። እንግዲህ ለዚህ ፍሬ በቅቷል። እግዚአብሔር ይመስገን እያላችሁ አመስግኑላቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አቶ ጌታሁን ብርሃኑና ወይዘሪት ብጻት ወደዚህ ነው። በመቀጠልም አቶ ክንዴ ታምሩና ወይዘሪት ብርክቴ ወደዚህ ነው። እንዘምር። እግዚአብሔር ይመስገን እያለን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ
ነበር ተናደር ካላየሁ ተምች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ የምስክር ወረቀት አቶ ደሳለኝ አጥናፉ፣ ወይዘሪት ጸዳለ ማርያም አዱኛ፣ አቶ ጌታሁን ብርሃኑ፣ ወይዘሪት ብጻት አብራ፣ አቶ ክንዴ ታምሩ፣ ወይዘሪት ብሩክቲ መለሰ፣ አቶ አለማየሁ ጌታቸው፣ ወይዘሪት እሌኒ ግርማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻውን ስነ ስርዓት የፈጸሙት ካህን መልአከ አሚን ቆሞስ አባ ገብረስላሴ እርሳው፣ የጋብቻው ስነ ስርዓት የተፈጸመበት ቤተክርስቲያን የመካኒሳ ደብረገነት ቅዱስ ሚካኤል ካቴድራል፣ ጋብቻው የተፈጸመበት ሀገር ኢትዮጵያ፣ ቀን ጥር 18 05 2017 ዓመተ ምህረት። ስማቸው ከዚህ በላይ የተጠቀሱት ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል ይላል።
የካቴድራሉ ክብ ማኅተም አለበት። የካቴድራሉ አስተዳደር ማኅተም አለበት። ይህንን የጋብቻ የምስክር ወረቀት ክቡር አባታችን ለሙሽሮች እየሰጡ ነው ያሉት። እግዚአብሔርን አመስግኑላቸው። ለዚህ ተቀበሉ ሙሽሮች፣ ሁላችሁም ወደዚህ ተቀበሉና ተቀበሉ።